እየሰራሁኝ ማለት ከትምህርት ቤት ጀምሮ ይሄ እንትን በውስጤ ስላለ እና ሙያ አባቴም ባለሙያ ነው። ከዛ በመነሳት በቃ ቤት ውስጥ አንዳንድ ነገሮችን ቁርጭራጭ እንጨቶችን ከመልቀም ምን ከማለት፣ ማሽን ያሉባቸው ቤቶች ሄደን ማሽን ገለባ ለማምጣት፣ ትናንሽ ጥቃቅን ቁርጭራጭ እንጨቶች እነሱም ባንክ ምናምን ለትምህርት ቤቶች አንዳንድ ነገሮችን ከመስራት ያ ነገር እያደገ እያደገ ሲመጣ ያው ትምህርቴንም እየተከታተልኩኝ እሰራ ነበረ። በግማሽ ቀን የግለሰቦችንም የምንም የምንም እያልኩኝ፣ ሰዎች ደግሞ አቅም ባልነበረበት ሁኔታ ላይ ሰዎችን እቃ ግዙ እና እንደዚህ እኔ እሰራላችኋለሁ በማለት በየቤቱም አንዳንድ ቦታ እየሄድኩኝ እሰራ ነበረ። ከዛም በኋላ ነው እንግዲህ ቤት ውስጥ ስራ ጀምሬ እንደገና ወጥቼ ተከራይቼ ይህ ሶስተኛ ወይም አራተኛ ቤት ነው። የመጀመሪያ ስራ ጥሩ ብር አገኘሁ ብዬ የማስበው ሆቴል ላይ ምናምን ወጥቼ እሰራ ነበረ። Decor ማድረግ ማለት ነው። እና ፎቶ ቤቶችን decor አደርጋለሁ። ሆቴሎችን በምሰራበት ሰዓት በቃ ትልቅ ክፍያ ነውና 3000 ብር እና በጣም ትልቅ ብር ነው። እንግዲህ ያ 3000 ብር እኔ እንጃ ብቻ ጅማ በመኖሬ ጅማን እንዳስብ ጅማን እንድገልጽ እድሉ ተገኘ። ሌላ ቦታ ላይ ቢሆን ያንን ቦታ ነው የምገልጸው ወይ ሌላ ነገር ነው የምገልጸው፣ ሙያው ቢኖረኝም ማለት ነው። ጅማ ላይ በመሆኔ ግን ብዙ ከኔ በፊት የነበሩት ባለሙያዎች አሉ። ብዙ በጣም እንጨትን ሰሩ አይደለም በሉ የሚባሉም ነበሩ። ግን አትሄድም፣ እስከ መጨረሻው አትወጣም። ያለው ሁኔታ ምናምን ምናምን ትንሽ አስቸጋሪ ስለሆነ ብዙ እኔ የማደንቃቸው ልጆች አሉ። በእኔም ስም መጥተው እንኳ የሚጠይቁኝ ሰዎች አሉ፣ ከሌላ ቦታ ላይ ማለት ነው። በጣም ጎበዝ፣ በጣም ለእንጨት የተፈጠረ ሰው ሁሴን ብሩ ይባላል። ጉሬዛ ማህበር አካባቢ ላይ ነው። እሱ የሚሰራቸውን ነገሮች ሳይ በጣም ነበር appreciate የማደርገው። መቼ ነው የሚለው እዚህ ጋር የሚመጣው መቼ ነው የሚለው የሚል እምነት ነበረኝ። ከኔ በፊት ትላልቅ ፕሮጀክት፣ ትላልቅ ስራ፣ ትላልቅ ማሽን ያሉ ሰዎች አሉ። ወደ ዘመናዊነት ሲያስቡ ደግሞ ይጠሩኛል፣ ያማክሩኛል፣ ሀሳቤን እሰጣለሁ። የትም ቦታ ሳይ የሆነ ስህተት ነገር እንጨት ሲጠፋ እንጨት ሲወድቅ ማየት አልወድም። በጣም መጥፎ hobby ያለብኝ እንጨት ለእኔ ከምንም በላይ ነው። በቃ ትልቁ ሙግቴ አሁን ሁሉም ነገር ወደ ዘመናዊነት ሲሄድ ሰው ያንን የተነሳበትን ነገር ይረሳል፣ ይረሳል፣ ይጠፋል። እና ለምን ሰሃን አለን ለምን በእኛ እንጨት አንበላም የሚል አመለካከት አለ። እኔ በእርግጠኝነት የልጄን ፖፖ ሳይቀር ከእንጨት ነው የሰራሁት። እኔ ሙሉ ነገሬ እንጨት ነው። ብዙ ልጆችን አስተምሬያለሁ። ስለ እውነት እኔ አስተምሬያቸው ከኔ የተሻለ ህይወት የሚኖሩ ልጆች አሉ። በጣም ደስተኛ ነኝ በዚህ ተሳክቶላቸው ማለት ነው። እኔ ብዙ ነገሮች ውስጥ ገብቼ የሚል ነገር አለኝ። እነሱ ባለማለታቸው ደግሞ ቀድሞ ወጡ ልጆች አሉ እና የሙያ አባት በመሆኔ ደስ ይለኛል። ብዙዎቹ ምን ሰርታ እሱ ጋር ሰርቼ ነበር፣ ሁሴን ጋር ሰርቼ ነበር። ለመቀጠር እንኳን እንደ criteria ይጠቀሙበታል። ሌላ ቦታ ሄዶ የት ሰርተሃል? ሁሴን ጋር ሰርቻለሁ የሚል ፍንጭ ከሰጠ በቃ የሆነ ነገር ይዞ መጥቷል ተብሎ ይፈለጋል። ይሄ በዚህ ደስተኛ ነኝ።